አስተራየ ታየ አሳየ ነው። ግስ ግዕዛዊ ግስ ቃል ነው። በሁለት ይፈታል። ታየ አሳየ፣ አስተራየ ብሎ ታየ አሳየም ይባላል። እና አስተርእዮ ማለት መታየት፣ መገለጽ፣ መገሰስ፣ መዳሰስ፣ የሩቁ መቅረብ፣ የረቀቀው መጉላት፣ የጠፋው መገኘት፣ የራቀው መቅረብ ወዘተ ይህን ሁሉ ትርጓሜ ይዟል። እና አስተርእዮ ማለት ዘመነ አስተርእዮ ያልታየው የታየበት፣ የጠፋው የተገኘበት፣ ረቂቁ የተዳሰሰበት፣ የጎላበት ማለት ነው። ዘመነ አስተርእዮ ከልደት እስከ ቅበላ ፋሲካ ድረስ ነው።
ክርስቶስ ሰው ሆኖ በምድር ላይ ተመላለሰ። ለድነት ዓለም የመጣበትን ተልእኮ ሁሉ እየተመላለሰ በሰዎች መካከል በተለያየ መንገድ ለመግለጽ በየአገሩ በየሰው መካከል ተመላለሰ። ውሃውን ወይን አደረገ፣ ተጠመቀ፣ ተመላለሰ ለማስተማር ለመስበክ ቃለ እግዚአብሔር በመናገር ራሱ መልእክት እኔ እላችኋለሁ እያለ ድሮ ነቢያት በጌታ ስም ይሰብኩ ነበረ፣ በእግዚአብሔር ስም። እሱ ግን ያው ራሱ እግዚአብሔር ነው፣ የእግዚአብሔር ልጅ ነው፣ እኔ እላችኋለሁ እያለ እየተመላለሰ አንሶ ሰው አስተራየ አዊኖተ ወይን የሚባል ነገር አለ። እሱም ሁሉ እያደረገ በምድር ላይ የድነት ዓለምን ተግባር ስላከናወነ ያን የማይታየው በስጋ ተገልጦ ታይቶ በሰዎች መካከል በመንቀሳቀስ በመውጣት በመውረድ ያደረገውን እንቅስቃሴ እና ራሱ እግዚአብሔር ልጅ ራሱን ራሱ እኔ የእግዚአብሔር ልጅ ነኝ ብሎ ራሱን ለዓለም ግልጥ አድርጎ የተናገረበት ያ ሁሉ ነገር ድርጊት ተጠራቅሞ አስተርእዮ ይባላል። በሌላው Epiphany የሚባለው ወይም ደግሞ manifestation የሚባለው አይነት ነገር።
ከተሳቱ አበይት ወይም ታላላቅ በዓሎች አንዱ ጥምቀት ነው። ጥምቀት በኦሪትም ነበር፣ ምኞቱ ነበር። ዮርዳኖስን ተሻግረው በኢያሱ መሪነት እስራኤል ምድረ ርስት ገብተዋል። በዘመነ ሐዲስ ደግሞ በክርስቶስ መሪነት የዚህን ዓለም ውጣ ውረድና ኮተት አልፈው መንግሥተ ሰማያት የሚገቡበት፣ አዋልደ እግዚአብሔር እግዚአብሔር ልጆች ተብለው የሚሰየሙበት፣ ወደ አዲስ ሕይወት የሚገቡበት ስለሆነ ጥምቀት አስፈላጊ ነው። ጥምቀት በመሰረቱ ሰዎች እግዚአብሔር የሚወለዱበት ማህፀን ነው። ጥምቀት በሴት ክህነት በአባት ይመሰላሉ። ሰው ወደ አዲስ ሕይወት ለመግባት ከማየ ዮርዳኖስ መጠመቅ፣ ከአብራከ መንፈስ ቅዱስ መወለድ ያስፈልጋል። ከተወለዱ በኋላ ማተሚያውና ማረጋገጫው ሥጋ ወደሙን መቀበል ነው። በግዙፍ አካል ከእናትና ከአባት ተወልደው ግዙፋዊ ምግብ ተመግበው እንደሚያድጉ ሁሉ ወንድ ልጅ በተወለደ በ40 ሴት ልጅ በተወለደች በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደው የሥላሴ ልጅነት አግኝተው ብርሃን ለብሰው ብርሃን ተጎናጽፈው ልህቀታቸው መንፈሳዊ እድገታቸው ሥጋና ደሙ ነው እና በዚህ ምክንያት ጥምቀት ቅድም እንዳልሁት አስፈላጊ ነው ለሰው ልጆች። ለዚህ ነው ገንዘብ በማይከፈልበት ሁሉም ከዙፋን እስከ ምድጃ ላሉ ድሆች፣ ከዙፋን ካለ ንጉሥ ከምድጃ እስከ ወደቀው ጽኑስ ድሃ ድረስ ርኩብ በሆነው በውሃ የተደረገ አምስት አይነት ይሰይሙታል። ሰው በመከራ ይጠመቃል። ሰው በእሳት ይጠመቃል። በአንባሃ ንስሐ ይጠመቃል።
በመንፈስ ቅዱስ ይጠመቃል፣ በውሃ ይጠመቃል። ለምሳሌ 120 ቤተሰብ በቤተ ክርስቲያን ጌታችን ባረገ በ10ኛው በተነሳ በ50ኛው ቀን በመንፈስ ቅዱስ ተጠምቀው የእግዚአብሔር ቤተሰቦች ሆነዋል። እና መሰረቱ የዚያን ጊዜ ነው የተጀመረው። ከዚያ በኋላ በተለያየ መልኩ ምእመናን ይጠመቃሉ፣ በውሃም ይጠመቃሉ። የትም ፍጪው ዱቄቱን አምጪ ነው። የትም ይሆን የት የመንፈስ ቅዱስ ልጅን ማግኘት ነው መጠመቅ ማለት።
የጥምቀት በዓል መሰረቱ ድነት ነው። ምስጢረ ድነት ነው። ምስጢረ ድነት ነው። የጥምቀት በዓል በዓል የሚለውን ስም ያገኘው ያ ጥምቀት ራሱ በዓለም ላይ የሰራው በጥምቀት የተገኘው ሁሉ ረድኤት፣ በረከት፣ ልጅነት፣ ሁሉን ነገር ምድራዊ ሰማያዊ ሁሉ ጸጋ የተገኘው በጥምቀት ስለሆነ እና ጥምቀት ራሱ የሰው ልጅ የመጀመሪያ ክርስትና ስመ ክርስትና የተገኘው ደግሞ የእግዚአብሔር ልጅነት የተገኘው የሰው ልጅ የእግዚአብሔር ልጅ የሆነው ስመ ክርስትና ሰው የሚለው ደግሞ ከሰው ጋራ ክርስቲያን የሚለውን ሰው የሰው ልጅ ማግኘት የቻለው ክርስቲያን ስም ብቻ ሳይሆን ክርስቲያን የተጠራ ሆኖ ለመባል የበቃው በክርስቶስ አምኖ ተጠምቆ እንደገና ከሰው የተወለደው እንደገና ከእግዚአብሔር ተወልዶ የእግዚአብሔር ልጅ ለመባል የበቃው በጥምቀት ስለሆነ ሁሉን ነገር የድነት ዓለም ምስጢር መነሻው ራሱ መጀመሪያ ምስጢሩ መነሻው ራሱ ጥምቀት ስለሆነ ከጥምቀት ውጪ ስመ ክርስትና አይኖርም። መነሻችን በዓሉ ይሁን እንጂ በዓሉ መድረሻችን አይደለም። በዓሉ የሚያሳስበን ይህን ሁሉ አስበን እግዚአብሔር በጥምቀት ይህን ሁሉ ነገር ስላደረገልን ይህን ሁሉ በረከት ያገኘንበትን የጥምቀት የክርስቶስ ተጠምቆ ራሱ እኛን ለማዳን የሰራውን ጥምቀት ራሱ ተጠምቆ የሰራውን ጥምቀትን ባርኮ ለእኛ ስለሰጠ እሱ ምንም በጥምቀት ያገኘው ምንም አይነት ዋጋ ሳይኖር ለእኛ ግን ጥምቀትን ባርኮ ቀድሶ ለሕይወት ለድነት ለልጅነት እንዲሆን አድርጎ የሰጠው ራሱ ተጠምቆ እኛን እንድንጠመቅ በማድረግ ስለሆነ ክርስቶስ ተጠመቀ ስንል ክርስቶስ ምን አስፈልጎት ነው የሚጠመቀው? ግን ክርስቶስ ለምን ተጠመቀ? ስለኛ ለምን? የእኛን ጥምቀት ለመባረክ፣ የውሃን ጥምቀት ለመባረክ፣ እኛ የእግዚአብሔር ልጅ ልሆን የምንችልበትን ሁሉ የሕይወት መንገድ ለእኛ ለመክፈት ክፍት አድርጎ እሱ አድርጎ ከመዝግበሩ ብለው አሳይቶ እኛን ወደ ሕይወት መንገድ እንድንደርስ ለማድረግ የድነት ዓለም ተግባር የሰራበት ምስጢር መንገድ ስለሆነ ክርስቶስ ተጠመቀ ስንል የክርስቶስ ላይ ጥምቀት ለክርስቶስ ብቻ ክርስቶስ መጠመቁን ዋጋ የምንሰጠው ሆኖ ከተገኘ ክርስቶስ በመጠመቁ የምንሰጠው ዋጋ የለም። ክርስቶስ ለእኛ ሲል ነው የተጠመቀው፣ የእኛን ጥምቀት ለመባረክና እሱ ራሱ ባርኮ ቀድሶ አድርጎ እንደዚህ አድርጉ ለማለት ስለሆነ ጥምቀት የሰው ልጅ ለድነት ዓለም ምስጢር የመጀመሪያው ቁልፉ ነው። ሁሉም ነገር ቁልፉ ነው። ከጥምቀት ውጭ የእግዚአብሔር ሰው መሆን አይቻልም። ክርስቲያን መሆን አይቻልም። የእግዚአብሔር መንግሥት መውረስ አይቻልም። የክርስቶስ ቤተሰብ መሆን አይቻልም ምናምን። ያን ያደረገው ራሱ ተጠምቆ ነው። ራሱ ተጠምቆ የእኛን ጥምቀት ባርኮ ቀድሶ በራሱ ጥምቀት ስለሰጠን ጥምቀት ይህን ያህል ሰፊ የሆነ ምስጢር ያለው ነው ቤተክርስቲያናችን።
የኦሪት በዓል ነበር ያ። በሐዲስ ግን በታቦት እመቤታችን አካላችን ገብቶበታል። በታቦት አካላችን ነው የሚሄደው። ያ በታቦት ተይዞ ጽላቱ ወይም 10ሩ ሕገጋት የተጻፉበት መውረዱ የኦሪቱን ስናመለክት ነው። ያ ነበረ፣ በዚያ ነበር የሚናገራቸው። አሁን ግን አካላዊ ቃለ አብ እሱ ስጋችንን ተዋህዶ እኛን መስሎ ከኃጢአታችን በቀር እኛን ሆኖ ወደ ጥምቀት ወርዷል። ያንን ለማብሰር ነው። ሁለቱንም ነው። የኢትዮጵያ ቤተክርስቲያን በኩታ ላይ ካባ እንደመልበስ በኦሪት ላይ ወንጌልን ተቀብላለች። የኦሪትንም ምሳሌ ታሳያለች፣ የሐዲሱንም ጥምቀት በተግባር ትገልጻለች። ስለዚህ እንዲህ ነበር። የዛን ጊዜ ውሃ ተራጭተው ይለያዩ ነበር። ያንኑ ነው የምንተርከው እና ዛሬ አካላዊ ታቦታዊ አካላችንን ይዘን በታቦት የተገለጸ ታቦት ማለት ማህደር እግዚአብሔር ማለት ነው። እግዚአብሔር ያደረበት የእግዚአብሔር ልጆች የተባልንበት አካላችን ወደ ጥምቀት ይወርዳል። ይኸውም ከተራ ይባላል። ከተረ ከበበ ማለት ነው። ያም ከተረ ማለት ከበበ፣ እሳት ለማየ ባህር ከበቦ ማየ ባህር ሀበ ሐውር ጸበቦ ይላል። ወደ ዮርዳኖስ በሄደ ጊዜ ዮርዳኖስ በእሳት ቅጽር ተቀጸረ፣ የሚሄድበትን አጣ። እንደ ዋልያ ወይፈን ከጉድጓዱ ወይም ከውሃው መግደል እየወጣ ነው የፈረጠጠ። አሳዎች ፍግግ ብለው ፍግግ ብለው እስቲታዩ ድረስ። ምክንያቱም ሰማያዊ ኃያል መለኮት ፈጣሪያቸው ወደ እነሱ ባጭር ቁመት በጠባብ ደረት ተወስኖ ሆኖባቸዋል። ኃያልነቱን እዚያም ባደረገበት ጊዜ እስከ ጽርሐ አርያም ድረስ ውሃው እንደፈላ ኋላም ባለቤቱ ቁም በዘሀሎከ ብሎ ተናግሮታል። በመጻሕፍት ሁሉ ሲነገር ነበረ። እነዝሐክሙ በማይ ንጹሕ ወትከውኑ ንጹሐነ እምርኩስክሙ ተብሎ በሕዝቅኤል ተነግሯል። በዳዊትም አዎ ዮርዳኖስኒ ገባ ድኅሬሁ ተብሎ ተነግሯል። ማየ ባህር እና ዮርዳኖስ ብዙ ምሳሌ ያለውና ብዙ የተነገረበት ምስጢር ስለሆነ የጥምቀታችን ማዕከል ሆኖ ተነግሯል። ዛሬ ግን እዚያ መሄድ ሳያስፈልገን በስመ እግዚአብሔር ውሃዎች ሁሉ ዮርዳኖስን ሆነው እንድንጠመቅባቸው ታዝዘናል፣ እንፈጽማቸዋለን። ኢትዮጵያውያን ይህ ልዩ መለያና መታወቂያ ክብራቸው ነው። ሁለቱንም የሚያከብሩበት ስለሆነ ምሳሌ የነበረውንም ያሳዩታል፣ አማናዊንም ይፈጽሙበታል።
ታቦታቱ ወደዚያ የሚሄዱት ለምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ በሱ ዘመን ያው የ6 ወር ብልጫ አለው። ዮሐንስ ጋር የተያያዘ የዮሐንስ ታሪክ ከጌታችን ኢየሱስ ክርስቶስ ጋር ታሪክ ጋር በቅርብ የተያያዘ ነገር ነው። የ6 ወር ብልጫ የነበረው በትምህርቱም ቀደም ብሎ እሱ ጀመረ እና ዮሐንስ አስቀድሞ የንስሐ ጥምቀት በዮርዳኖስ ያጠምቅ ስለነበረ ጌታችን ኢየሱስ ክርስቶስም ሂዶ ከአገልጋዩ ከዮሐንስ ራሱ አጥምቀኝ ብሎ ተጠምቆ ዮሐንስ የንስሐ ጥምቀት ነበር ያጠምቅ የነበረው፣ ማለት መዘጋጃ ነገር መዘጋጃ። ጌታችን ኢየሱስ ክርስቶስ ግን ራሱ በተጠመቀ ጊዜ ራሱ ያ ጥምቀት ለራሱ የሰራው ስራ ምንም ነገር የለም። ግን እሱ በዚያ ጥምቀት ብዙ ስራ ሰርቷል። በዚያ በመጠመቁ እሱ በመጠመቁ በዚያ ስራ ለሰው ልጅ ትልቅ ስራ ሰርቷል። ለራሱ ግን ምንም የሆነ ነገር የለም። በዚያ ግን ለሰው ግን በዚያ ነገር ብዙ ነገር አድርጓል። አንደኛ ጥምቀትን ባርኮ ጀምሮልናል። ጥምቀትን ራሱ አድርጉት ብሏል። እንደገና ደግሞ ወደ ማጥመቂያ ቦታ ሄደን መጠመቅ እንዳለብን እንጂ ሌላው የፈለገ መጥቶ ካህኑ መጥቶ ያጥምቀኝ ወይም ደግሞ ጳጳሱ መጥቶ ያጥምቀኝ ብለን ቤታችን መጠበቅ ሳይሆን ጥምቀት ልጅነት ወደሚገኝበት ቦታ ሁሉ ሂደን ራሳችን ጥምቀትን ልጅነትን ለማግኘት እኛ ራሳችን ሰዎች ራሳቸው ማድረግ ስላለባቸው ሲያስተምር ራሱ ዮሐንስን ጠርቶ አጥምቀኝ ሳይሆን ራሱ ወደ ዮሐንስ ሄዶ ተጠምቋል። ይህ ሁሉ ራሱ ትልቅ ትምህርት አለው ለኛ። እሱ የሚሰራው ስራ ሁሉ ለኛ አርአያ ነው። ለኛ አርአያ ነው። ሰርቶ እንደዚህ ስሩ ማለት እና ወደ ዮሐንስ ጥምቀት ወደ ዮሐንስ ሄዶ የተጠመቀው እነዚህ ነገሮችም ሁሉ ራሱ በተግባር ትምህርቱን በተግባር ለመስጠት በቃል ሳይሆን በተግባርም ጭምር ስለሰጠ ይህን የተግባር ትምህርቱን ለዓለም ለማስተላለፍ መልእክቱን ለማስተላለፍ ስለፈለገ ነው። እና ታቦታቱ ያንን የታሪክ መዘክር ነው። ይሄ አሁን ታቦታቱ የሚሄዱት የመዘክር ነው። ክርስቶስ እንዴት አድርጎ ጥምቀትን ራሱ ተጠምቆ እኛን ጥምቀትን እንዴት ባርኮ ቀድሶ ለእኛ እንጠመቅ እንዳደረገ ክርስቶስ የሰራውን ስራ ትምህርት በተግባር ትምህርቱን በቃል ሳይሆን በተግባር ትምህርቱን በሚታይ ነገር በሚሰማ ብቻ ሳይሆን በሚታይ ነገር ጭምር ያንን ድርጊት በመድገም ሁልጊዜ የሰው ልጅ ያንን ክርስቶስ የሰራለትን ነገር አውቆ ጥምቀቱን አክብሮ ክርስትናውን አክብሮ ከክርስቶስ ጋር ያለውን ግንኙነት ወይም ፍቅር የበለጠ አጽንቶ እንዲኖር ለማድረግ ሁሉ የተግባር ትምህርት ነው። እሱ የተግባር ትምህርት ነው፣ የቃል ሳይሆን የተግባር ትምህርት ለመስጠት ነው።
የበዓሉን ገናናነት የሚገልጹ ናቸው። እንደ ሰንበት ናቸው። ሮብና ዓርብ ቢዋሉ ሮብና ዓርብ ከተጾመ በዓልነቱ ይቀራል። ስለዚህ ሮብና ዓርብ ልደትና ጥምቀት ቢውሉ ታርዶ ተጠጅቶ ስለሚበላባቸው የጾም ቀንነታቸው ይቀራል። ስለዚህ ምልዋጠ ረቡዕ ዓርብ ሆነው የሮብና የዓርብ ለውጥ ተብለው ያ ዋዜማቸው ገሃድ ተብሎ ይጾማል እና ከሰባቱ አጽዋማትም አንዱ ይደረጋል። ሌላ ሁለተኛው ግልጽ ማለት ነው። በግልጽ ሰብአ ሰገል የኮከቡ አምሳያ ሆኖ ክርስቶስን ባዩት ጊዜ በገሃድ አየነው አገኘነው ሲሉ ገሃድ ተብሏል። ዋናው ትርጉሙ ግን ገሃድ ማለት ምልዋጠ ረቡዕ ወዓርብ የዓርብና የረቡዕ ለውጥ ማለት ያንን ስለምንበላው ለውጠን በዚህ ከቁጥር እንዳይለይ ከቀመር እንዳይጎድል ነው። ጾሙም ከጾምነቱ ዕለታትም የእግዚአብሔር ዕለቶች 365 ወይም 64 ዕለታት በተግባር ተቀምረው የተሰጣቸውን ሲፈጸምባቸው ይባል እንጂ አንዱ አንዱን አይሽረውም። ስለዚህ እነዚህ አስፈላጊ ናቸው፣ ይደረጋል። እንደገና የጥምቀትና የልደት በዓልም በሌሊቱ ስለሆነ ቅዳሴ ደግሞ በሮብና በዓርብ ጠዋት ስለማይቀደስ የዚያን የዕለተ ሰንበትን ውክልናና ሁነው በሁናቴም በከዊንም ያን ሆነው ስለሚውሉ ስለዚህ ገሃድ አስፈላጊ ሆኖ እነዚህም በሰንበት ተመስለው ይህን በየዓመቱ ቤተክርስቲያናችን ታስተምርበታለች፣ ትፈጽምበታለች።
ታቦታት በህብረት ወደ አንድ ባሕረ ጥምቀት እንዲወርዱ የማድረጉ ባህል ነው ያለው። ግን አካባቢው የተራራቀ ሆኖ ከተገኘ እያንዳንዱ ራሱ እያንዳንዱ ታቦት ይወርዳል። ግን በሚወርድበት ጊዜ ዋዜማ ይቆማል። ደወል ቤተክርስቲያን ደወል ያስተጋባል። ህዝቡ ይሰበሰባል። ዳስ ደህና ደህና ደብሮች ካሉ ድንኳኖች ህዝቡ የተለያየ ድንኳን የታቦት ማደሪያ ድንኳን አለ። የማህሌት መቆሚያ ድንኳን ለብቻ አለ። እንግዲህ በአንዳንድ በትላልቆች ደብሮች ስናየው፣ በሌላዎች ደግሞ ዳስ ተጥሎም በዳስ ዛፍ ስርም የሚሆንበት ጉዳይ አለ። የአቅም ጉዳይ ነው። ግን ብዙውን ጊዜ የመቀደሻ ድንኳን ለብቻው ነው። ታቦት የሚያርፍበትና የመቀደሻው ድንኳን ለብቻ ነው። እህል ውሃ የሚበላበት ድንኳን ለብቻ ነው። ድግሱ ህዝቡ ዞሮ ስለሚመጣ ማህሌት የሚቆምበት ደግሞ ድንኳኑ መቅደስና በተቻለ መጠን አንድ ታቦቱ ያለበት ድንኳን መቅደስ የተከተረ መቅደሱ መኖር አለበት። ከዚያ መጋረጃው ውጭ ደግሞ ማህሌቱ መኖር አለበት። ሁሉ ነገር የሃይማኖቱ ነገር ሁሉ ስነ ስርዓቱ ተዘጋጅቶ ነው። ታቦት ዝም ብሎ ባህር አይወርድም። ድንኳን በጣም የተቸገረ የገጠር ቤተክርስቲያን ቢኖር እንኳ ዳስ ጥሎ የታቦቱን ማረፊያ ለብቻ አድርጎ በጨርቅ ይጋርደዋል።
አለዋል። የግብዣው ሌላ ነገር ነው እና ዋናው ይሄ ነው፣ ዝግጅቱ ይሄ ነው።
እንግዲህ የጥምቀትና የልደት የትንሣኤም እነዚህ ስርዓቶች ሁሉ ሌሊት የተሆኑበት ጌታችን ስራውን የሰራ ሌሊት ነው። በሌሊት በሰዓተ ሌሊት ነው። በ10ኛው ሰዓት ነው መንፈስ ቅዱስም የወረደ ጌታም የተጠመቀ ልደቱም እንደገና ይህን ዓለም ለማሳለፍ ሲመጣም በዚያን ሰዓት ነው። ስለዚህ በዚያ ይፈጸማል። በተለይ ጥምቀት በአምሳ አንድነት ሶስትነት የታወቀበት ነው። አብ ልጄ ይህ ነው ብሎ ስለ ወልድ ወልድን አምነው ጥምቀትን ገንዘብ አድርገው በጥምቀት ለሚያምኑ ሰዎች ልጅነታቸውን የሚያስመሰክሩበት ቀን ነው። ሌላው መንፈስ ቅዱስ በአምሳለ ርግብ ይወርዳል። በ10ኛው ሰዓት 10 ሰዓት ቀን ተጠምቆ ቢሆን መንፈስ ቅዱስ በአምሳለ ርግብ ሲወርድ በቁሙ ርግብ እንጂ በርግብ የተመሰለ መንፈስ ቅዱስ አይደለም ባሉ ነበረ እንዳይሉ መንፈስ ቅዱስ እንጂ ርግብ በቁሙ እንዳይደለ ለማረጋገጥ መንፈስ ቅዱስ እንጂ ርግብ አለመሆኑ በ10ኛው ሰዓተ ሌሊት ርግቦች ከቦታቸው አይናወጹም፣ አይሯሯጡም፣ ቦታቸውን አይለቁም። በቁሙ ርግብ አለመሆኑ መንፈስ ቅዱስ መሆኑ ይረጋገጥ ዘንድ በ10ኛው ሰዓተ ሌሊት በሌሊት እንዲሆን ተደርጓል። ጠዋት ግን ያሉት ያን የወሪቱን ጥምቀቱን ለማዘከር ስለሆነ ጥምቀቱ ከዚያ በኋላ ይሆናል እና ቅዳሴውም ስርዓቱም ሌሊት በዚያ ይደረጋል። ይህ ሁሉ የጌታችን ኢየሱስ ክርስቶስ ስራው በሌሊት የተፈጸመ ለመሆኑ ነው። ሌላው አንዳንድ ላይ ቤተ መምህራን ትርጓሜ ሲያደርጉት ያንን ጌታ የተጠመቀበትንና ስራ የሰራበትን ከወዲያ ያለውን ከአዳም እስከ ክርስቶስ ያለውን ዘመነ ጽልመት ነው። ኢሳይያስም ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ ወለእለ ይነብሩ ውስተ ጽልመት ወጽላሎተ ሞት ብርሃን በርሃ ላዕሌሆሙ ይላል ኢሳይያስ 9 ቁጥር 2 ላይ። በጨለማ ለነበረ ሰው ብርሃን አነውቱ ብርሃኑ ለዓለም ያለ ክርስቶስ እንደተወለደ የእሱ በፊት የነበረው የጨለማ በዚያ ጨለማ ሰዓት ግን ብርሃነ ዓለም ክርስቶስ እንደተወለደላቸው ፈኑ ብርሃነ ከወጽድቀከ ብለው ነቢያትም ዘመነ አስተርእዮ በፊት ይጸልዩ እንደነበረ የነሱም ትንቢት እንደተፈጸመላቸው ለማጠየቅ በጨለማ ሆኖ በጨለማ ላይ መብራት የሚደምቅ በብርሃን በፀሐይ አይደለም፣ በብርሃን ላይ በጨለማ ላይ ነውና ያንን ለማረጋገጥ ዘመነ ጽልመት ኦሪት አልፋ ዘመነ ብርሃን ወንጌል እንደተተካች ለማጠየቅ ከእንግዲህ ሰው ወደ ጨለማ፣ ወደ ኃጢአት፣ ወደ ድንቁርና፣ ወደ አላዋቂነት የሚሄድበት መንገድ እንደተረሳ እንደቀረ ወደ ብርሃናዊት የማናዊት ሕገ እግዚአብሔር ወንጌል እንደገባ ወደ መንግስተ ሰማያትና ወደ አሚነ ሥላሴ እንደመጣ ለማጠየቅ የሚገልጽ የሚታተትበት ምስጢር ነው።
ጠዋት ጠበል ይረጫል። ይህ የሚደረገው ምንድነው? ጥምቀቱ ማዘከር ጥምቀቱን ያን ጥምቀቱን ሁኔታ ማዘከር ነው። ይሄ ጸበል መረጨት ባህላችን ነው። ብዙ ሰዎች ያላወቁ በየጊዜው የውጭ ሰዎች ማየተው በየጊዜው ጥምቀት አለው የኢትዮጵያ ቤተክርስቲያን አሉ። የልጅነት ጥምቀት አይደለም። የልጅነት ጥምቀት አይደለም። በረከት የማግኘት በረከተ ጥምቀቱን ማግኘት የውሃ መርጨት ባህል ለብቻ ራሱን የቻለ ነው ያለው። ራሱን የቻለ ባህል ነው ያለን። ጸበል እንደመርጨት ማለት ነው። ጸበል ነው አሁን ጸበል መርጨት ማለት ነው። እና ገብቶ ደግሞ እዚያ መጫወት መዋኘቱ ምን ማለቱ ያ ሁሉ ነገር ያንን ባለ ጥምቀቱን ክብር ለመስጠት ድምቀት ለመስጠት የበለጠ በወለጠ በተለያየ ትግበራ ብዙን በዓሉን የበለጠ ታሳቢነት እንዲሆን እንዲኖረው ለማድረግ የሚደረግ ነገር ነው።
ጠዋት ያው የበዓሉንም ለማስታወቅ አባቶቻችን በተስፋው ይመኙት የነበረው ለመግለጽ ውሃ መራጨት ያ ነው። ውሃ የብሱን ያለመልማል፣ ጥምቀትም ይቡስ አእምሮን ብሩህ ያደርጋል። ውሃ ልብስ ያጸዳል፣ ጥምቀትም ነፍስን ያጠራል። ውሃ መልክ ያሳያል፣ ጥምቀትም መልካ ነፍስ ያሳያል። ስለዚህ ይህንና ይህን የመሳሰለ በረከት ያስገኛል። ያ ነው ወጉንም ለመፈጸም ነው። አንዱ ቀደም ሲሉ የመጡበት መልሰው ማይሄዱበት፣ ቀደም ሲሉ የመጡበት ከቁራኝነት ሳይላቀቁ በኃጢአት ገመድ እንደተተበተቡ በተስፋ መንገድ ነበረ። ኋላ ግን በተሐድሶ ሆነው የእግዚአብሔር ልጆችና በፍስሐና የደስታቸው የተስፋቸው ተረጋገጠ ሁኔታ ወደ እግዚአብሔር ሆነው የመመለሳቸው ነው። በዚያው አይመለሱም፣ በሌላ ይመለሳሉ። ያ ማለት ያ ዘመነ ፍዳ፣ ዘመነ ኃጢአት፣ ዘመነ ኦሪት፣ ዘመነ ሟርት፣ ዘመነ ጣዖት ያ ሁሉ ተደምስሶ በሌላ ሐዲስና አስደሳች በሆነ በፍኖተ ሰላም። ፍኖተ ሰላም ማለት ፍኖተ ወንጌል፣ ፍኖተ ርኅራኄ፣ ፍኖተ ሳህል፣ ፍኖተ ምሕረት ማለት ነው። በዚያ ተመልሰናል ሲሉ ነው።
ህዝቡ እኛም በረከቱ ይድረሰን ነው። ሲወርድ በዚህ ከወረደ በዚህ ውረድ፣ ሲመለስ በዚህ እንጣልን፣ በረከቱ ይድረሰን ነው። በረከቱ ታቦቱ በመሬታችን ረግጦ ይሄድልን፣ አካባቢያችን ረግጦ ታቦቱ ይሄድልናል። ግን ይሄ በሁሉም አይደለም። ያው በአንድ ቦታ ወጥቶ መመለስ ብዙ በብዛት አለ።
ይሄ የውሃ በዓል ከውሃ በዓል ነው። ጥምቀት የተፈጸመ ማክሰኞ ቀን ጥር 11 ነው። ቃና ዘገሊላ ሰርግ ቤት የተጠራ የካቲት 25 ነው። ጌታችን ተጠምቆ አልዋለም አላደረም። ዕለቱን ገዳም ነው የሄደ። 40 ቀን ከቆመ ሳያርፍ ከዘረጋ ሳያጥፍ ጾመ። ከ40 ቀን በኋላ ወጣ። በወጣ በሶስተኛው ቀን ወደ ቃና የካቲት 23 ቅዳሜ ነው የኋላ ያን ጊዜ ሲሰላ ማክሰኞን ለ23 ሰጠን ቅዳሜ የካቲት እናገኛለን። ማክሰኞ ቀን እንደገና ወደ ሰርግ ቤት ተጠራ። ሰርግን የታምራት ሁሉ መጀመሪያ አድርጎ ነው የጻፈው ያሰራው። በገባ ጊዜ ግን ሐዋርያቱን ይዞ ወደ ሰርግ ቤት የገሊላ አውራጃ በምትሆን በቃና መንደር ሰርግ ተጠራ። እመቤታችንም ነበረች እና ከዚያ ውሃ 6 የድንጋይ ጋኖች የመንጻት ድንጋይ ማለት ድንጋዩን እንደ ሰም አቅልጠው አድማስ የሚባል ትልቅ ድንጋይ አለ። ድንጋዩ ሲቀርብለት ያለዝበዋን እንደ ሰም ያንን ሰርተው በዚያ ይሾሙ ነበረ። ያንን እየረጩ ነበረ። የመንጻት ቀን ነው። የድሮውን የኦሪቱን ጥምቀት ብለን እኛ ያዝነውን የመንጻት በዓል ብለው እነሱ ቅድም መጀመሪያ መግቢያ ላይ እንዳነጹት ያንን ባዶ ነበር፣ ውሃ ጠጅ ሞልተውት ነበረ። ወዲያውኑ ጠጁ አለቀ። እመቤታችንም ሳለ እመቤታችን ጠየቀችው። ምንም ችግር የለም ያለው ጨርሶ ሲለቅ ተስፋ ሰጣት። ውሃ ሙሉ ተባሉ። ስድስቱ ጋኖች ሁሉ ውሃ ተሞሉ። ወደ ያለምንም እንቅስቃሴ በቃል በሉ መልሷቸውና ስጡ አጠጡ ነው ያለ። ይሄ ያንን የውሃን በዓል ከውሃ ብለው በ11 ጥምቀትን የውሃን ክቡርነት አክብረን እንደገና ያን የካቲት ያለውን የውሃን በዓል ከውሃ ብለው አምጥተው ሊቃውንት 12 አድርገው አክብረውታል እንጂ ሩቅና ሩቅ ናቸው። ስለዚህ የውሃው መለወጥ የሰው ልጅ ሕይወት መለወጥ ነው። ስድስቱም ጋኖች የድንጋይ መሆናቸው ከመከራው ጽናት የተነሳ ዲያብሎስ የሰውን ልጅ አፍዝዞ አደንግዞት በጨለማ ይዞት እንደ ድንጋይ ፈዞ ነበረ። ውሃ ሙሉት ማለት ውሃ ሕይወት ነው፣ አስተምሯቸው ማለት ነው። ወደ እግዚአብሔር መመለሳቸውን ንገሯቸው ማለት ነው። ስድስቱ በስድስተኛው ሺህ ነው ጌታ 5500 ዘመን ሲፈጸም ወደ ስድስተኛው ሺህ ጉዞ ሲደረግ ነው ይሄ የተፈጸመ። በስድስተኛው ሺህ ዘመን ሰው ሁሉ ወደ ሕይወት መምጣቱን እመቤታችን እዚያ ተገኘች። ለጊዜው ዘመድና ተጠርታ ነው። ፍጻሜው የባህሪ ቸርነቱ ናት። ውሃ አልቆባቸዋል። የሰው ሁሉ በሙሉ በመከራው ደርቋል።
በተስፋ እጦት በቀቢጸ ተስፋ ሰው ተስፋ ቆርጧ እንዴት ይሆናል ታዲያ? 3 ዓመት ከ3 ወር ወንጌል ይማር እስቲማር ይቆያል። ወዲያውኑ ከዚያ በኋላ ውሃ ሙሉ አለ፣ አስተምሯቸው አለ። ሐዋርያት 70 አርድእት ሊቃናት ናቸው። እነዚህ ውሃ ሞሉ ማለት አስተማሯቸው ማለት ነው። እስከ ከንፈራቸው ሞሏቸው። እንዲያውም እንደ ማርና እንደ ቅቤ ቆለል እስኪል ማለት ገድላትና ድርሳናት እነዚህንም እየቀመሩ በተግሳጽና በምክር መጻሕፍቶች በምዕዳን እያስተማሩ ወደ እግዚአብሔር ልጆች አደረጓቸው።
በዓልን ከበዓል ጋር አገናኝቶ ሕዝቡም በአንድ ወቅት ሁሉንም በዓል በጥር መቼም የእንትን ጊዜ ነው፣ የገበሬው ሁሉ የእረፍት ጊዜው ነው። አዝመራው ክምሩን ከምሮ ምናልባት ክምር የወቃ ያልወቃ ይኖራል እንጂ የእረፍት ጊዜ ነው። ከብቱ ማረፊያ ጊዜ ነው። እና በዓላት ብዙ ጊዜ በዚህ የሚሆኑት ህዝቡ ምቹ የእረፍት ጊዜው ነው በዓል ለማክበር። እና በዓልን ከበዓል አገናኝቶ እንዲከበርና ድምቀትም የበለጠ እንዲኖረው ለማድረግ በጾም ከማክበር በጾም ውስጥ ከሚከበር እሱ ነው ያለው።